ሰላም ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ከእግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ በዛሬም ቪዲዮ የተለያዩ ቪዲዮዎችን ይዘን እየመጣን ነው። በመጥፋቴ በጣም ትንሽ ይቅርታ ጠይቃለሁ። ከዚህ በኋላ ግን የተለያዩ ቪዲዮዎችን በየሳምንቱ ለመልቀቅ እሞክራለሁ ማለት ነው። ቻናላችንን like፣ share፣ subscribe፣ comment ም ካላችሁ አስተያየታችሁን comment መስጫ ላይ እንድታካፍሉ እላለሁ። በዛሬ ቪዲዮ ይዤላችሁ የመጣሁት ምንድን ነው፣ install software application የሚል ኮርስ፣ እሱ ላይ ያሉትን practice ኦች፣ at least application software ኦች እንዴት install ይደረጋሉ፣ እንዴት መጫን እንችላለን የሚለውን step by step ለማሳየት እሞክራለሁ ማለት ነው። በዋነኝነት ዓላማችን ሶፍትዌሮች እንዴት ኮምፒውተር ላይ ለጥቅም እንዲውሉ ማድረግ ይቻላል የሚለውን እናያለን ማለት ነው። ብዙ application software ኦች አሉ። ሶፍትዌር በራሱ በሁለት ነው የምንከፍለው፣ system software እና application software። System software ምንን ያካተተ ነው? System software የምንላቸው የትኞቹን ሶፍትዌሮች የያዘ ነው የሚለውን እንደ example Window 7፣ Window 8፣ XP፣ last XP እያልን በፊት የነበሩትን መጥራት ይቻላል። አሁን ላይ ደግሞ Windows 10፣ 11 ላይ ደርሷል ማለት ነው። እነ Maxthon፣ የተለያዩ Ubuntu ሶፍትዌሮች አሉ። ግን እኛ የምናየው ምንድነው? Application software አንድ ኮምፒውተር ላይ customer ኡ ወይም ደግሞ client ኡ በፈለገው ልክ የሚጭነው የሶፍትዌር አይነት ወይም end user software ተብሎ የሚጠራው ምንድነው? Application software ነው ማለት ነው። Application software ሰው በፍላጎቱ የሚጭነው የሶፍትዌር አይነት፣ like ስልካችን ላይ የተለያዩ ሶፍትዌሮች እንደምንጭነው ማለት ነው። Media player ሊሆን ይችላል፣ data exchange ለማድረግ Xender ሊሆን ይችላሉ። ሌላም ሌላም ሶፍትዌሮች application software ብለን እንጠራቸዋለን ማለት ነው። እናም ቀጥታ ወደ ስራችን እንግባ። ቀጥታ download አድርገን መጠቀም እንችላለን። እኔ ግን ከፋይል ካለው ፋይል ላይ መጠቀም ስለምፈልግ እዚች ጋር መጣና ቀድሜ download ያደረኩት ፋይል አለ። ለምሳሌ ዛሬ ከምናየው አንዱ Adobe Reader እንዴት መጫን ይቻላል። Adobe Reader ዋና ጥቅሙ ምንድን ነው? PDF ፋይሎችን ለማንበብ ነው እንደምታውቁት። እና እዚህ ጋር መተን ሁለት ኦፕሽኖች አሉ፣ run as administrator or open በማለት run as administrator እለዋለሁ ማለት ነው። ይህ option ይመጣልናል። የዚህ ሰዓት yes software ለመጫን ነው እና እየፈለግን ያለ ነው። Adobe መጫን በጣም በጣም ቀላል፣ ልክ ስልካችን ላይ የተለያዩ app ኦችን ስንጭን የምንሄድበትን step ብቻ የሚከተል ነው። ትንሽ ከበድ የሚሉ application software ኦች አሉ። እነዛንም በሂደት እናያቸዋለን። ከበድ ስላችሁ ጊዜ የሚፈልጉ እንደነ AutoCAD፣ ArchiCAD የሚባሉ ሶፍትዌሮች አሉ። እነዛን መጫን። እሺ፣ እዚህ ጋር ስንመጣ በተለይ level 1 install software ላይ ስትማሩ Adobe ን ብዙ ጊዜ ምን ይላል? Destination change አድርጉ ወይም ደግሞ ፋይሉ ሄዶ የሚቀመጥበትን ቦታ ቀይሩ ይለናል። እዚች ጋርም እንደምታዩት destination ኑን አስቀምጦልናል። Program file C ላይ Adobe የሚል folder ላይ Reader 9 የሚል folder ላይ ነው ፋይሉ የሚቀመጠው። ቀይሩ የምንባል ከሆነ ግን ቀጥታ የት እንሄዳለን ማለት ነው? Change destinations folder የሚልበት ላይ click በማድረግ በቀላሉ destination ኑን መቀየር እንችላለን ማለት ነው። Destination ኑ ላይ additional folder create ማድረግ እንችላለን። አሊያም ደግሞ ተጨማሪ የሆኑ ሌላ ነገሮችን የምንታዘዘው እዛ በተለይ COC ላይ ምናምን እቺ must ናትና add ማድረግ እንችላለን። ለምሳሌ new folder ን add አድርጌ new folder ላይ እንዲጭንልኝ፣ የት ቅድም የነበረበት program file ላይ Adobe Reader 9 then new folder ላይ እንዲጭንልኝ ከፈለኩኝ new folder ላይ እንዲጭንልኝ ማድረግ እችላለሁ ማለት ነው። ወይም 1 2 የሚል ስም ሰጠዋለሁ ለ folder። Okay በምልበት ሰዓት destination ኔን ቀየርኩኝ ማለት ነው። D ላይ መጫን ይቻላል። ሌላም F E ካለው partition ኑ እነዛ ላይ መቀየር ወይም መጫን እንችላለን ማለት ነው። እንደምታዩት እኔ destination ኔን ቀይሬዋለሁ። Reader ላይ ሄዶ የሚቀመጠውን 1 2 የሚል folder ላይ እንዲቀመጥ አደረኩኝ። Next እንለዋለን ማለት ነው። Then install። በዚህ ቪዲዮ ላይ minimum ሶስት ሶፍትዌሮችን ነው ለማየት የምንሞክረው። በተቻለ አቅም ያው አንዳንድ ቦታ ላይ ፈጠን ፈጠን ያደረኩት ቪዲዮ እንትን እንላለን እና የተለያዩ ሶፍትዌሮችን ለመጫን እንሞክራለን።
ቻናላችንን ለምትወዷቸው ሰዎች ወይም ደግሞ ይህ ትምህርት ይህንን ቢያዩ ይጠቅማቸዋል ለምትሉት ሰዎች በአጠቃላይ share ማድረጋችሁ ለእኛ ይጠቅመናል። ለማያውቁት ደግሞ የምናውቀውን ነገር በጥቂቱ ለማሳወቅ ለእኛም ይረዳናል ማለት ነው እና ነገሮችን share በማድረግ ተባበሩን። Share እናርግ። Comment ካላችሁ ደግሞ ሀሳብ መስጫው ላይ comment ስጡን። እሺ፣ እንደምታዩት ሶፍትዌራችን ጭኖ እየጨረሰ ነው ማለት ነው። Microsoft Office በውስጡ የያዛቸውን ደግሞ በቀጣይ install application ሆኖ Office ን ብቻውን መጫን ትንሽ ደቂቃም ስለሚፈልግ እሱንም እናያለን ማለት ነው። እንግዲህ Adobe Reader ኣችን ጭኖ ጨርሶልናል። እሺ፣ ቀጣይ የምንጭነው ደግሞ already እሱ ሲጨርስ ቀጣይ Chrome ን መጫን እንችላለን። ግን ያው Chrome እየተጠቀሙ ስለሆነ upgrade ነው የሚያደርግልን። Media player እንጫን። ለምሳሌ QQ Media Players ብዙ ጊዜ famous የሆነው media player ነው። እሱንም በተመሳሳይ open እንለዋለን። Then yes፣ ተመሳሳይ step ነው። እንፈጥነው ደቂቃው ቪዲዮ ላይ እንዳይሄድባችሁ ነው። እያቆማችሁ ማየት ትችላላችሁ ማለት ነው። Then next እንለዋለን። እዚህ ጋር ስለ ሶፍትዌሩ አጠቃላይ ቅድም ያልኳችሁ destination አለ። Destination change browse ማድረግ ትችላላችሁ። Next እለዋለሁ። እዚህ ጋር ምን እየጠየቀኝ ነው? ያው desktop ላይ shortcut እንዲያመጣልኝ እና quick launch icon እንዲኖር ነው። ሁለቱንም የምፈልጋቸው ከሆነ አበራዋለሁ፣ ማልፈልግ ከሆነ ግን ሁለቱን በማጥፋት next እላለሁ ማለት ነው። እሺ፣ destination አስቀምጦልኛል። Folder የት እንደሚሆን በአጠቃላይ next እለዋለሁ። እሺ፣ እንግዲህ እንደምታዩት ሁለት ሶፍትዌሮችን በአግባቡ ጭነናል። QQ Media Players ጨረስን። በዚህ አይነት መልኩ QQ Media Player ጭነን ጨርሰናል። እሱንም close እናድርገውና አንድ ሶስት application ቀለል ያለ Adobe Photoshop ን እንጭናለን። እነ Chrome፣ እነ Power ን፣ የተለያዩ converter ኦች አሉ፣ እነ VLC። ሌላ ጊዜ ሶፍትዌር መጫን ሲያስፈልገን የምንጭነው ሆኖ እዚህ ጋር አንድ media player ልጫንላችሁ። Run as administrator እንበለው። Yes፣ እዚህ ጋር ከሌሎቹ ለየት የሚያደርገው language ይጠይቀናል ማለት ነው። Language ያለውን language እንመርጥና okay እንለዋለን ማለት ነው። Next አርጎ to continue ይለናል። መቀጠል ስለምንፈልግ next እለዋለሁ። ከዛ እዚህ ጋር license agreement፣ I agree the term of agreement ብዬ click አደርጋለሁ። Then next። እዚህ ጋርም እንደቀደመው destination path ኣችን ወይም ደግሞ destination folder ኣችን መቀየር እንችላለን። እሺ፣ normal version ኑን ነው መጫን የምፈልገው። Portable version አለ፣ የምንፈልገውን መጫን። Normal version ኑ ግን ቢጫን አሪፍ ነው። Portable ኡም ከ Window ኣችን ጋር portable የሆነውን እንዲጭንልን ይረዳናል። ቅድም ያልነው ተመሳሳይ group ኦች አሉ። Shortcut ማስቀመጥ ስላለበት next እለዋለሁ ማለት ነው። የዛሬ ቪዲዮአችን እንግዲህ እንደምታዩት በዚሁ ያበቃል። በ10 ደቂቃ ለመጨረስ ነው የሚያሰብኩት እና ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በተረፈ እንዲሰራላችሁ የምትፈልጉት የተለያዩ ቪዲዮዎች ካሉ ብትጠቁሙን እንሰራላችሁ ይሆናል። ስለተከታተላችሁን ግን ከልብ እናመሰግናለን። ሰላም።